የኔ እናት፣ እኔ አንቺ እንደዚህ ሆነሽ ማየት አልችልም። በምንም አይነት ሁኔታ እንደዚህ ላይሽ አልፈልግም።
ምኑ? ተረጋጊ። እሺ፣ ከአንቺ ውጭ ስለዚህ ጉዳይ ማንም ሰው አያውቅም። Even ሊዲያ እንኳን አታውቅም።
ቆይ እንዴት አንቺ ሂሩት?
ተረጋጊና የተፈጠረውን ነገር አስረዳሻለሁ።
እኔ ይሄንን አላምንም ሂሩት። እየፈጣሪ ያለ ተመስገን አምላኬ። ምንድን ነው?
አይዞሽ፣ በቅርቡ የነጻነት አየርን ተነፍሳለን።
እኔ ይሄንን አላምንም። ተመስገን አምላኬ። ግን አንቺ ሂሩት ምንድን ነው?
ሀያት፣ ነገሮችን ግልጽ ለማድረግ የተፈጠረውን ላስረዳሽ። መጀመሪያ ላይ በጣም ታምሜ ነበር። ሙሉ በሙሉ ሰውነቴ paralyzed ሆኖ ነበር።
እንዳበድሽማ እኮ ቆየው ካወቅኩ። ያ የተረገመ ጠንቋይ።
አዎ፣ በመጀመሪያ ነበር መጠንቀቅ። ያም ሆነ ይህ ዋናው ነገር የኔ መዳኔ ነው።
አሁንም እኮ በአንቺ መዳን ደስተኛ ነኝ፣ ግን እንዴት ልትድኝ እንደቻልች ነው ግራ የገባኝ።
መጀመሪያ ላይ በጣም ታምሜ ነበር እና ሙሉ በሙሉ ሰውነቴ ሽባ ሲሆን አይምሮዬ ደግሞ መስራት ጀመረ።
ቆይ ሂሩት፣ ሰውነትሽ ሙሉ በሙሉ paralyzed ሆኖ ነበር?
እንዳላምንሽ ያደረግሽኝ ራስሽ ነሽ። ስለዚህ ያለሽ አማራጭ ወይ ራስሽን ማትረፍ ነው ወይም ደግሞ ራስሽ ታውቂዋለሽ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች ሰላም ለእናንተ ይሁንልኝ። እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የዋዳን ድራማ እንግዲህ የዋዳኖች ጠፍተው ጠፍተው አንዳንድ ጊዜ ብቅ እያሉ ነውና የዋዳን ድራማ የዋዳን እንደጠረጠረችው እንግዲህ ሂሩት ይመስለኛል። በእርግጥ ከጊዜ በኋላ መሰለኝ ማስታወስ የጀመረችው፣ ግን አሁን ላይ ግን እየሸወደቻቸው ትገኛለች ማለት ነው። ሂሩት እንግዲህ እንዳበደች ጠንቋይ ቤት ሄዳ የዋዳንን አሳብዳት ነበርና እና ለጠንቋዩ ደግሞ ያው ሰይጣን አደለ ግብር መገበር ነበረባት። እሱን እንግዲህ ስታናነቅና ስትኩራራ እሷን ራሷን አሳበዳት ማለት ነው። እና አብዳ ነበረ ይመስለኛል። ግን የሆነ ጊዜ paralyze ም ሆና ሐኪም ቤት ወስደዋት paralyze ም ሆኖ ነበር ሰውነቷና የዋዳን ገደል ላይ ለቃት ነበረ በዊልቸር እንዳለች። በዛ ሰዓት መሰለኝ እንግዲህ ማስታወስ የጀመረችው ይመስለኛል። እና በእርግጥ ሰውነቷ አሁንም paralyze ም እንደሆነ ነው፣ ግን ሁሉን ነገር አውቃለች ማለት ነው። እና በጣም ከባድ ነው ማለት ነው። እንግዲህ still የማሄን ሚስጥር ሁላ እየሰማች ነበር። እዛ ቤት የሚደረገውን ነገር ሁሉ እንደማያውቁና እየሰማች ነበር ማለት ነው። ማሂ እንግዲህ ለሕክምና ሂሩትን የወሰደችበት ቤት ውስጥ የድሮ የልጅነት ፍቅረኛዋ ማለት ነው እዛ ቤት ታገኘዋለች። እንግዲህ እሱ ደግሞ በጣም ማፊያ ነው። የሳሚ ደግሞ የጓደኛው ቤተሰብ ነው። በነገራችን ላይ እሱ ማፊያ ነው ሰውየው ማለት ነው ስላችሁ በጣም ሀብታም ሆኗል። ያ የልጅነቷ ጓደኛዋ ተቀይሯል። Even እሷን ራሱ ያቃታል፣ ግን እንደማያቃት ሲክዳትና አላውቅሽም ሲላት ነበር። እና እንግዲህ ሀብታም የሆነበት ምክንያት ምንድን ነው ካላችሁ አሁን የዋዳንን እንግዲህ ካያችሁ ሲያስፈራራት የነበረው እሱ ነው ማለት ነው። ያው ጨለማ ስለሆነ ልናየው ስላልቻልን ነው እንጂ ሂሩትን ገንዘብ አምጭ ብሎ በቤቷ ገንዘብ የተበደረችው ከሱ ነው፣ የዋዳንን ቤት አስይዛ ማለት ነው። እና እንግዲህ ያው ሀብቱ ያመጣው በማጭበርበር ወይም ደግሞ የማፊያ ስራ በመስራት ነው ማለት ነው። እና እሱ ህይወቱን ቀይሯል። ማሂ ደግሞ እንግዲህ የዩኒቨርሲቲ ትምህርቷን እንኳን መማር ሳትችል ቀርታ የቤት ሰራተኛ ሆና ወንድሟን ለማስተዳደር ለማስተማር ብላ ሁሉ ነገር ትታ የሰው ቤት ሰራተኛ ሆናለች ማለት ነው። እና እንግዲህ ያው ህይወት አንዳንዴ እንደዚህ ናት። እና ማሂ በጣም ስቃይ ውስጥ ትገኛለች። ከዛ ሁሉ ነገር ጀርባ በጣም የሚገርመው ነገር ግን የሳሚ እናት እንግዲህ ሂሩትን ልታያት ትመጣለች። ሂሩትም እንግዲህ ነገሮችን ያው እንደምታስታውስና ሆን ብላ አውቃ ዝም እንዳለች እዛ ቤት ከነገረቻት በኋላ ስትወጣ ሆን ብላ እንግዲህ ያው ሊዲያ በተንኮል የተሞላች ናት። የእናቷ ልጅ ናት። እናቷ በግድ ተንኮልን በደንብ አድርጋ ነው የጋተቻት። በግድ እንደዛ አይነት ልጅ እንድትሆን አድርጋታለች። እና እንግዲህ ሆን ብላ እንድታየው ብላ፣ እንዲተያዩ ብላ ነው፣ ሆን ብላ እንዲገናኙ ያደረገችው ሆን ብላ ነው፣ ለተንኮል ነበርና እንግዲህ ሳሚ በጣም አሳዘነኝ የምር። ግን የምር እናት እንደዚህ አይነት እናት አለች እንዴ? እንዴት ነው እኔ አንተን አልፈልግህም፣ የራስን ህይወት ኑር፣ ስላንተ ብዬ ብዙ ተሰቃይቻለሁ ይባላል። የምር እናት እንደዚህ ትላለች እንዴ ስላችሁ ምን ትርጉም ያመጣል? አሁን ላይ ልቡን እንደዛ መስበሯ እንዲጠላት ይመስለኛል በእርግጥ እንጂ እናት እንደዛ አትልም። የፈለገ ቢሆን እዚህ ምድር ላይ እናት የምትኖረው ለልጆቿ ነው። በልጆቿ ቀልድ አታውቅም እናት። እናት ማለት ልጆቿ አግብተው ወልደው even ትልቅ ምናምን ሆነው ብታያቸው ራሱ ለእሷ ሕፃን ናቸው። እና እንግዲህ እሷ ካለችበት እዳ ወንጀለኛ ስለሆነች፣ በህግ እየተፈለገች ስለሆነ እና ስራዋ ምግባሯም ደግሞ ጥሩ ስላልሆነ እናቴ ሲላት ልቡ ይሰበራል ብላ እና ቢያንስ ቢጠላኝ ይሻላል ብላ ይመስለኛል ሀያቴን ያደረገችውና ግን ሳሚ በጣም ነው ያሳዘነኝ የምር። የሚናፍቃት እናቴ ትመጣለች ብሎ የሚጠብቃት ደግሞ አንድ ልጅ ሲሆን ደግሞ አስቡት፣ አንድ ልጅ ሲሆንና እንዴት አይነት ንግግር እንደተናገረችው በጣም ልብ ይሰብራልና በጣም ከባድ ነው ያደረገችው ነገር ማለት ነው። የፈለገ ወንጀለኛ ብትሆንም እንኳይ በዚህ መልኩ እንዲጠላት ልጇን ማድረግ የለባትም። እኛስ አሁን ከዚህ ምን እንማራለን? አንዲት እናት ለልጇ እንዴ እንደዚህ የሚባል ነገር የለም። እናት በልጆቿ እንኳን አይደለም የሚጨክን ልብ እንኳን እንደዚህ አይነት ቃላት ልታወጣ ቀርቶ የማይሆነውን ግን ምናልባት እንግዲህ እንዲጠላትም ስለፈለገች መሰለኝ መጨረሻዋ እስር ቤትና ከሱ አብራው እንደማትኖር ስላወቀች እንዲጠላት ነው፣ ወንጀሉ አሳፍሯት ነው እንጂ በፍጹም እናት እንደዚህ አትልም። እንደው አልፈልግህም የራስህን ኑሮ ኑር ማለት አልፈልግም እንዴት ትላለች? የራስህን ኑሮ ኑር ጥሩ ነው፣ በቃ አንተን ከዚህ በኋላ አላስተዳድርም፣ okay ትችላለች። ግን ልክ ያለ አይደለ ባይተዋር ወገን የሌላቸው አይነት ነው ያስመሰለችው እና በጣም ያኔ ምንድን ነው ካፈርኩ አይመልሰኝ አይነት ነው የሀያት ነገር ማለት ነው። እዛ ቤት ስላገኛ ስለተዋረደች ማለት ነው። ካፈርኩ አይመልሰኝ ብላ ነው እንጂ በፍጹም እናት በልጇ እንደዚህ አይነት ቀልድ አታውቅም ብዬ ነው እንግዲህ እስከማውቀው ድረስ ማለት ነው። ማሂ ደግሞ በጣም ልቧ ተሰብሯል። እንግዲህ በጣም ከባድ ነው የምር በጣም ነው ያሳዘነችኝ የማሂ። እሱ የት እንዳለ ተመልከቱ። ያኔ እንግዲህ ልጁ ነው ከአንቺ ተለይቼ መኖር አልችልም፣ በቃ ብዙ ነገር ይላሉ አይደለ? ይላሉ ያኔ ይላሉ፣ ወንዶችም ሴቶችም ይላሉና ግን አሁን ላይ የህይወታቸው ልዩነትና እንግዲህ በአጋጣሚ ነው የተለያዩት ይመስለኛልና በደንብ ግልጽ አላደረጉትም እንዴት እንደተለያዩ፣ የት ማለት እንደሚፋቀሩ እንደሚዋደዱ ነው እንጂ በቃ ባልሆነ ነገር ነው የተለያየ ማለት ተለያይተው ሳይሆን የሆነ ብቻ ያልተግባቡበት ነገር አለ ማለት ነው። እና እንግዲህ እሱ ደግሞ የለም ሀይ ሂዷል ማለት ነው። እንትን ብሏል፣ በምንም ነገር ተቀይሯል። Even እሷን ራሱ ረስቷት አይደለም፣ ግን ያለበት የኑሮ ሁኔታ የኑሮ ደረጃ እሷን ቦታ እንዳይሰጣት አድርጎት ነው እንጂ በፍጹም ሊረሳት አይችልም። እና እንግዲህ እሷ በጣም ልቧ ተሰብሮ አሳዘነችኝ። የምር ማሂ ስታለቅስ ማየት በጣም ከባድ ነው። እና እንግዲህ የዋዳን ደግሞ እሱ ደግሞ በጎን የዋዳንን ገንዘቡን አምጪ እያለ እያስፈራራት ይገኛል ማለት ነው። እንግዲህ እኔ ጋር ስራ አለ ሰርተሽ ገንዘብ ትከፍያለሽ እያላት ነው። ስራው ደግሞ ያው ወንጀል ነው እንግዲህ እዛ በጣም ከባድ ነው ማለት ነው። እሷ ያን ስራ ተስማምታ ገንዘቡን ካላመጣሽ ያው ከቤት አስወጣችኋለሁ ነው። በእርግጥ ሂሩት በነገራችን ላይ ከምንም በላይ አውቃ ዝም የምትልበት ምክንያት ምን እንደው ታውቃላችሁ? ገንዘቡን የዋዳን እንድትከፍል ትፈልጋለች። ቤቱ እንዲሸጥ ሳይሆን ወይም ቤቱን እንዲለቁ ሳይሆን የዋዳን ገንዘቡ እንድትከፍለው ትፈልጋለች። ለዛም ነው ዝም ያለችውና በቅርቡ ነፃ እንወጣለን እያለች ነው። So የዋዳን ደግሞ ገንዘቡን ከየትም ፈልጋ ቤቷን ታስቀራለች። የቤተሰቦቿ ቤት ስለሆነ እንዲወረስባት ስለማትፈልግና ሂሩት አውቃ ነበር ማለት ነው። በፊትም ዝም ያለችው የዋዳን ጥርጣሬም ልክ ነበረ። እና በጣም የሊዲያ ተንኮል ደግሞ ያው ጥግ ድረስ ነው። ሌላው ደግሞ የማሄ ወንድም እንግዲህ አሁን ላይ ምን አሰበ መሰላችሁ? እሱ ሊዲያንን ይወዳታል። ሊዲያን ወዷታል። በነገራችን ላይ አፍቅሯት አይደለም፣ አፍቅሯት ሳይሆን ገንዘቧን ነው። በቃ ያችኛዋን ፍቅረኛውን ራሱ ገንዘቧን ብሎ ነው ሳይወዳት ማለት የምትወደድ ናት ልጅቷ ሲጀመር እንደዚህ በእንባ እየለመነችው እንደዚህ እያለቀሰች ገንዘብ ሲኖራት ገንዘቧን ብሎ ቀረባት። እስከሚፈልገው ድረስ ገንዘቧን በላና መጨረሻ ደግሞ ወደዚችኛዋ እዚችኛዋ ላይ ያለውን ገንዘብ ስለሚያውቅ ነው እንጂ ሊዲያን ወዷት አይደለም በነገራችን ላይ ማለት ነው።
እና እሱ እንግዲህ ሊዲያን ስለወደዳት እሷን እንደማይፈልጋት እንደዛ እየለመነችው፣ አቤት ግን እውነት አንዳንድ ጊዜ የማይወደንን ሰው እንደዚህ የምንለምን ከሆነ ከባድ ነው እና ሴቶች ተጠንቀቁ ለማለት ነው። ምክንያቱም የማይወዳችሁ ሰው ከሆነ ጊዜያችሁን አታቃጥሉ፣ ላሽ በሉ በቃ አይወዳችሁማ። ምን ምን ይደረጋል? በቃ ያ ሰው ለእናንተ አልተፈጠረም ማለት ነው። ስለዚህ የማይወዳችሁን ሰው እየለመናችሁ ከስር ከስሩ እያለቀሳችሁ ያላንተ እያሉ እኛ መኖር የማንችለው ያለ ፈጣሪ ያለ እግዚአብሔር ብቻ ነው እንጂ በፍጹም እና በፍጹም የማይወደንን ሰውም ደግሞ ያን ያክል ልንወድ እንችላለን እኮ፣ መውደድ መብታችን ነው። ግን ዋጋ ልንከፍል ግን አይገባም ባይ ነኝ ማለት ነው። እና በጣም ከባድ ነው የኔ ውዶች። ብቻ የዋዳን ድራማዎች እንግዲህ ትንሽ ፈዘዝ ብለው ነበር። አሁን ደግሞ ሞቅ ደመቅ እያደረጉት ነው። ግን የዋዳን ትልቅ ችግር ውስጥ ያለች ይመስለኛል። ለራሷም ደግሞ ደብቃ ብቻ ነው የያዘችው። ሳሚም ደግሞ አሁን ላይ ላይረዳት ይችላል። ምክንያቱም በጣም ልቡ ተሰብሯል በእናቱ ምክንያት ማለት ነው። አስቡት እናታችሁ በጉጉት የምትጠብቋ ዛሬ ነገ ትመጣለች እያላችሁ ልክ ስታገኛችሁ አልፈልግህም መባል በጣም ከባድ ነው። በእናንተ አስባችሁታል? በወላጅ አልፈልግህም ማለት በአንተ ህይወቴ ልክ አልነበረም፣ አንተ በህይወቴ ባለ ጊዜ ተሰቃይቻለሁ መባል በጣም ልብ ይሰብራል። ሰው እንዳትሆኑ ስብርብር እንድትሉ ነው የሚያደርገውና ሀያት የሰራችሁ ስራ ልክ አይደለም እላለሁ። እናንተስ ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ወዳችኋለሁ። መልካም ጊዜ።